ይህ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ እየተዘጋጀ የሚቀርብላችሁ የሶስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ ማቴዎስ ምትኩ፣ የትምህርቱ አቅራቢ ያረጋል ክንፈ።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ተማሪዎች፣ ባለፈው ሳምንት በዝግጅት ቁጥር 1 የንባብ ደረጃዎች በሚል ርዕስ ተምረናል። ተማሪዎች፣ እስኪ ስለ ንባብ ደረጃዎች የምታስታውሱትን እጃችሁን በማውጣት ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልስ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሱን ለመምህራችሁ ተናገራችሁ? በጣም ጥሩ። የንባብ ደረጃዎች 3 እንደሆኑ፣ እነሱም ቅድመ ንባብ፣ የንባብ ሂደትና ድህረ ንባብ መሆናቸውን፣ የአንድን ንባብ ርዕስና ምስሎች ተመልክተን የምንባቡን ሐሳብ ስለምን እንደሚገልጽ የምንሰጠው ግምት ቅድመ ንባብ እንደሚባል፣ እንዲሁም ምንባቡን እያነበብን መሃል ላይ ቆም ብለን ቀጣዩን ሐሳብ ምን ሊሆን እንደሚችልና ቀድመን የገመትነው ትክክል መሆኑን እያረጋገጥን የምናነብበት ሂደት የንባብ ሂደት እንደሆነ፣ በመጨረሻም ምንባቡን አንብበን ስንጨርስ ከምንባቡ ለወጡ ጥያቄዎች ምንባቡን መሰረት በማድረግ የምንሰጠው ምላሽ ድህረ ንባብ ይባላል በማለት ከመለሳችሁ በጣም ጥሩ። ተማሪዎች፣ በዛሬው ትምህርት በሬዲዮ በዝግጅት ቁጥር 2 ደግሞ ስለ ነጠላ ቁጥርና ብዙ ቁጥር ቃላት በሚል ርዕስ እንማማራለን። ተማሪዎች፣ ለመሆኑ ነጠላና ብዙ ቁጥር ማለት ምን ማለት እንደሆነ ታውቃላችሁ? እስኪ የምታውቁትን እጃችሁን በማውጣት ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልስ በየተራ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች፣ ነጠላ ቁጥር የሚባለው ነጠላ ውክልና ወይም ነጠላ መጠሪያ ያላቸው ቃላት ሲሆኑ ብዙ ቁጥር አመልካች ቅጥያ ያልተጨመረባቸው ወይም ያልተቀጠለባቸው እንደሆኑ፣ ብዙ ቁጥር የሚባሉት ደግሞ ሁለትና ከዛ በላይ ለሆኑ ውክልናዎች ወይም መጠሪያዎች የሚውሉ ሲሆን ብዛት አመልካች ቅጥያዎችን ይወስዳሉ። ተማሪዎች፣ ለመሆኑ ብዙ ቁጥር አመልካች ቅጥያዎች እነማን እንደሆኑ ታውቃላችሁ? እስኪ እጃችሁን በማውጣት ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልስ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሱን ለመምህራችሁ ተናገራችሁ? ጎበዞች። ብዙ ቁጥር አመልካች ቅጥያዎች የሚባሉት ዎችና ኦች ናቸው ካላችሁ ትክክል ናችሁ። ተማሪዎች በመቀጠል ደግሞ ነጠላ ቁጥርና ብዙ ቁጥር ቃላትን በምሳሌ እንመለከታለን። ታዲያ በጥሞና ተከታተሉ እሺ። በሬ የሚለው ቃል ነጠላ ቁጥር ሲሆን በብዙ ቁጥር ሲጻፍ በሬ የሚለው ቃል ላይ ዎች የሚል ብዙ ቁጥር አመላካች ቅጥያ ሲጨመር በሬዎች ይሆናል። በግ የሚለው ቃል ነጠላ ቁጥር ሲሆን በብዙ ቁጥር ሲጻፍ በግ የሚለው ቃል ላይ ኦች የሚል ብዛት አመላካች ቅጥያ ሲጨመርበት በጎች ይሆናል ማለት ነው። እባክዎ መምህር ቀጥሎ የምገልጻቸውን ነጠላ ቁጥር የሆኑ ቃላትን በሰሌዳ ላይ ይጻፉላቸውና ወደ ብዙ ቁጥር ቃላት እንዲቀይሩ ያድርጓቸው። አመሰግናለሁ መምህር። ቃላቱም ሽማግሌ፣ ፈረስ፣ ጋሪና ልብስ ናቸው። እደግመዋለሁ። ቃላቱም ሽማግሌ፣ ፈረስ፣ ጋሪና ልብስ ናቸው። ተማሪዎች መልሶቻችሁን ለክፍል መምህራችሁ ተናገራችሁ? በጣም ጥሩ። ሽማግሌ የሚለው ነጠላ ቁጥር ቃል ወደ ብዙ ቁጥር ቃል ሲቀየር ሽማግሌ የሚለው ቃል ላይ ዎች የሚል ብዙ ቁጥር አመልካች ቅጥያ ይጨመርበትና ሽማግሌዎች ይሆናል። ፈረስ የሚለው ነጠላ ቁጥር ቃል ወደ ብዙ ቁጥር ቃል ሲቀየር ፈረስ የሚለው ቃል ላይ ኦች ይጨመርበትና ፈረሶች የሚል ይሆናል። ተማሪዎች ጋሪ የሚለው ነጠላ ቁጥር ቃል ወደ ብዙ ቁጥር ቃል ሲቀየር ጋሪ የሚለው ቃል ላይ ዎች ይጨመርበትና ጋሪዎች የሚል ይሆናል። እንዲሁም ልብስ የሚለው ነጠላ ቁጥር ቃል ወደ ብዙ ቁጥር ቃል ሲቀየር ልብስ የሚለው ቃል ላይ ኦች ይጨመርበትና ልብሶች የሚል ይሆናል በማለት ከመለሳችሁ ትክክል ናችሁ። ተማሪዎች አሁን ደግሞ ስለ ነጠላ ቁጥር ቃልና ስለ ብዙ ቁጥር ቃል በተመለከተ የሦስተኛ ክፍል ተማሪ የሆኑት አስቴር፣ ኢብራሂም፣ አላዛርና ከድጃ የሚያደርጉትን ጭውውት እንከታተል።
እንደምን አረፈዳችሁ ጓደኞቼ።
እንደምን አረፈድሽ አስቴር። ኧረ ይገርማል። ዛሬ የተማርነውን የአማርኛ ቋንቋ ትምህርት ታስታውሻለሽ?
አዎ አስታውሰዋለሁ። ስለ ነጠላ ቁጥር ቃል እና ስለ ብዙ ቁጥር ቃል ነው የተማርነው። ምን ነው የተገረምክ ትመስላለህ?
የአላዛር ነዋ። ነጠላ ቁጥርና ብዙ ቁጥር ቃል ማለት ነጠላ የምንለው ከ1 እስከ 9 ያሉ ሲሆኑ ብዙ ቁጥር የምንለው ደግሞ ከ10 እስከ ሚሊዮን ድረስ ነው አይለኝ መሰላችሁ?
እና ልክ ነኝ። ነጠላ ቁጥር የሚባሉት ባለ አንድ digit ቁጥር ሲሆኑ ብዙ ቁጥር የሚባሉት ደግሞ ከሁለት digit በላይ ያሉ ናቸው።
አላዛር እንደሱ አይደለም። በአማርኛ ቋንቋ ትምህርት እንደተማርነው ነጠላ ቁጥር የሚባለው ነጠላ ውክልና ወይንም ነጠላ መጠሪያ ያላቸው ቃላት ሲሆኑ ምንም አይነት ብዛትን አመልካች ቅጥያዎች አይወስድም። ብዙ ቁጥር ማለት ደግሞ ሁለትና ከዚያ በላይ ለሆኑ ውክልናዎች ወይም መጠሪያዎች የሚውል ሲሆን ብዙ ቁጥር አመልካች ቅጥያ ይወስዳሉ።
ልክ ብለሻል ከዲጃ። ይኸውልህ አላዛር፣ ነጠላ ቁጥር ቃል የሚባሉት የአንድ ነገር መጠሪያ የሆኑ ናቸው። ለምሳሌ ተማሪ፣ ኳስ፣ ልጅ ብንል ውክልናቸው ለአንድ ነገር መጠሪያነት ነው። ብዙ ቁጥር ቃላት ደግሞ ከአንድ በላይ የሆኑ ነገሮች መጠሪያ ናቸው። ለምሳሌ ተማሪዎች፣ ኳሶች፣ ልጆች ስንል ደግሞ ውክልናውም ሁለትና ከዚያ በላይ ለሆኑ ነገሮች መጠሪያነት ነው። አሁንስ ግልጽ ሆነልህ አላዛር?
አዎ በጣም ግልጽ ሆኖልኛል። ነጠላ ቁጥር ቃላት የሚባሉት ነጠላ ውክልና ወይም መጠሪያ ያላቸው ናቸው አይደል? ብዛት አመልካች ቅጥያዎችንም አይወስዱም። ብዙ ቁጥር ቃላት ደግሞ ሁለትና ከዚያ በላይ ለሆኑ ውክልናዎች ወይም መጠሪያዎች የሚውሉ ናቸው። ብዙ ቁጥር አመልካች ቅጥያ እንደሚወስዱ ተገንዝቤያለሁ።
በጣም ጎበዝ ጓደኛዬ፣ በሚገባ ተረድተዋል። አስቴርና ከድጃ ያደረጉት ማብራሪያ እጅግ በጣም ጥሩ ነው። በቀጣይም እንደዚህ ተሰባስበን ሌሎች ርዕሶች ላይ በሚገባ እንወያያለን። አሁን ደግሞ library ገብተን እናጥና።
ጓደኞቼ ስላደረጋችሁልኝ ገለጻ በጣም አመሰግናለሁ።
ምንም አይደል አላዛር፣ ጓደኛሞች አይደለን? መረዳዳትና መደጋገፍ አለብን እኮ።
ልክ ብለሻል ከዲጃ፣ ሁሌም መረዳዳት አለብን። በቃ ሰዓቱ ሳይሄድብን ገብተን እናጥናና እንሂድ።
እሺ እንሂድ።
ተማሪዎች የተማሪዎቹን ጭውውት በደንብ ተከታተላችሁ? መልካም። ተማሪዎች የዕለቱን ትምህርት ከማጠናቀቃችን በፊት እስኪ ዋና ዋና ሐሳቡን ላስታውሳችሁ። ተማሪዎች ነጠላ ቁጥር የሚባለው ነጠላ ውክልና ወይም ነጠላ መጠሪያ ያላቸው ቃላት ሲሆኑ ብዙ ቁጥር አመልካች ቅጥያ ያልተጨመረባቸው ወይም ያልተቀጠለባቸው እንደሆኑ፣ ብዙ ቁጥር የሚባሉት ደግሞ ሁለትና ከዛ በላይ ለሆኑ ውክልናዎች ወይም መጠሪያዎች የሚውሉ ሲሆን ብዛት አመልካች ቅጥያዎችን ይወስዳሉ። በተጨማሪም ብዙ ቁጥር አመልካች ቅጥያዎች የምንላቸው ዎችና ኦች መሆናቸውን አይተናል። ተማሪዎች፣ አሁን ደግሞ የዕለቱን ትምህርት ከማጠናቀቃችን በፊት ጥቂት ጥያቄዎችን ልጠይቃችሁ። ታዲያ እጃችሁን በማውጣት ለክፍል መምህራችሁ መልሶቻችሁን ተናገሩ። እባክዎ መምህር የተማሪዎቹን መልስ ይቀበሏቸው። አመሰግናለሁ መምህር። ጥያቄ ቁጥር 1፣ ነጠላ ቁጥር ቃል ማለት ምን ማለት ነው? ጥያቄውን ደግሞ አለው። ነጠላ ቁጥር ቃል ማለት ምን ማለት ነው? ተማሪዎች መልሱን ለክፍል መምህራችሁ ተናገራችሁ። በጣም ጥሩ። ነጠላ ቁጥር የሚባለው ነጠላ ውክልና ወይም ነጠላ መጠሪያ ያላቸው ቃላት ሲሆኑ ምንም አይነት ብዛትን የሚያመለክት ቅጥያዎችን አይወስዱም ካላችሁ ትክክል ናችሁ። ጥያቄ ቁጥር 2፣ ብዙ ቁጥር አመልካች ቃል ማለት ምን ማለት ነው? ጥያቄውን ደግሞ አለው። ብዙ ቁጥር አመልካች ቃል ማለት ምን ማለት ነው? ተማሪዎች መልሱን ለመምህራችሁ ተናገራችሁ። ጎበዞች። ብዙ ቁጥር ቃላት የምንላቸው ሁለትና ከዚያ በላይ ለሆኑ ውክልናዎች ወይም መጠሪያዎች የሚውሉ ናቸው። በተጨማሪም ብዙ ቁጥር አመልካች ቅጥያዎችን ይወስዳሉ ካላችሁ በጣም ትክክል ናችሁ። ጥያቄ ቁጥር 3፣ አበባ 3 ሹራቦች ሸጠች። እደግመዋለሁ። አበባ 3 ሹራቦች ሸጠች። በዚህ አረፍተ ነገር ውስጥ ብዙ ቁጥር አመልካች ቃል የሆነው የቱ ነው? ሀሌታዋ ሸጠች፣ ለ አበባ፣ ሐመሩሃ ሹራቦች። ተማሪዎች መልሱን ለክፍል መምህራችሁ ተናገራችሁ። በጣም ጥሩ። መልሱ ሐመሩሃ ሹራቦች ብላችሁ ከመለሳችሁ ትክክል ናችሁ። የመጨረሻ ጥያቄ ቁጥር 4፣ ከሚከተሉት አማራጮች ውስጥ ብዙ ቁጥር አመልካች ቅጥያ የሆነው የቱ ነው? ሀሌታውሃ ዎች፣ ለ ኦች፣ ሐመሩሃ ሁሉም። እደግመዋለሁ። ከሚከተሉት አማራጮች ውስጥ ብዙ ቁጥር አመልካች ቅጥያ የሆነው የቱ ነው? ሀሌታውሃ ዎች፣ ለ ኦች፣ ሐመሩሃ ሁሉም። ተማሪዎች መልሱን ለክፍል መምህራችሁ ተናገራችሁ። ጎበዞች። ሐመሩሃ ሁሉም ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች የዛሬው ትምህርት በዚህ ተጠናቋል። በሚቀጥለው ሳምንት በዝግጅት ቁጥር 3 አያያዥ ቃላትና ሐረጋት በሚል ርዕስ እንማማራለን። እባክዎ መምህር ከትምህርት ሬዲዮ በኋላ በመማሪያ መጽሐፍ ገጽ 8 ላይ ያለውን መልመጃ እንዲሰሩ ያድርጓቸው። ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።